ዘመኑ በገፋ ቁጥር የዛኑ ያህል ዕልም እየተነሳ፣ ዑለማዎች እየሞቱ፣ ጥመት እየተስፋፋ፣ ድንቁርና እየተሰራጨ ይሄዳል። ይህንንም በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነሁ መን የዕሽ ሚንኩም፣ ከእናንተ ውስጥ ዕድሜው ረዝሞ ወደፊት የሚኖር ካለ ፈሰየራ እክትላፈን ከሲራ፣ ብዙ መለያየትን፣ ብዙ አለመግባባትን፣ ብዙ ፊረቆችን ይመለከታል። ይሁንና አሉ ፈዓለይኩም ቢሱነቲ፣ ምንም ያህል ልዩነት ቢበዛ፣ ምንም ያህል ፊርቃ ቢበዛ፣ አደራችሁን አደራችሁን በሱነቲ ሱናዬን አጥብቃችሁ ያዙ። የኔ ሱና አጥብቃችሁ ያዙ ብቻ ብለው አላቆሙም። ወሱነት ልኹለፋእ ራሺዲን፣ ቅን ምትኮቼን የሰሓቦቼን የታቢዕዮችን የሰለፎችን መንገድም እንደዛው በጥርሳችሁ አኝካችሁ ያዙ። ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅዝ፣ በመንጋጋ ጥርሳችሁ አጥብቃችሁ ያዙ። ይሄ ማለት ከዚህ መንገድ ከሰለፎች ከሰሓቦች ከታቢዕዮች መንገድ ሊያስፈነግጡን ሊያስወጡን የሚፈልጉ ብዙ ተጣሪዎች እንዳሉ ይጠቁማል ማለት ነው። ዱዓቱን ዐላ አብዋቢ ጀሀነም፣ ጀሀነም ደጃፍ ላይ ሆነው ሰዎችን ወደ ጀሀነም የሚጣሩ ቢስሚ አልኢስላም ቢስሚ ልእዕትዳል በተለያዩ ስሞች ማለት ነው። የተለያዩ የእስላማዊ ሽፋንን ሊጠቀሙ ይችላሉ ማለት ነው። ስለዚህ እነዚህን አስጠነቀቁ። ወኢያኩም፣ አሁንም አደራችሁን አስጠነቅቃችኋለሁ። ወሙሕደሳት ልእሙር፣ አዳዲስ መጤ ከሆኑ አስተሳሰቦች፣ አዳዲስ ከሆኑ መንሃጆች፣ አካሄዶች፣ ቢድዓ ከሆኑ ነገሮች አስጠነቅቃችኋለሁ አሉ ከመሞታቸው በፊት። ፈኢነ ኩለ ሙሕደሰትን ቢድዓ፣ በዲን ላይ የሚመጡ አዳዲስ የተሻሻለ የሆነ ግንዛቤ የተሻሻለ በሚል እንዲሁም ተሐድሶ በሚል የተለያዩ ስም እየተሰጠ ማለት ነው። ሚዛናዊነት ወሰጥያ እየተባለ በዲን ላይ የሚጨመሩ አዳዲስ ነገሮችን አስጠነቅቃችኋለሁ። ምክንያቱም አዳዲስ ነገሮች በሙሉ ቢድዓ ናቸው፣ ቢድዓ ደግሞ በሙሉ ጥመት ነው ይላሉ ማለት ነው ዓለይሂ ሰላቱ ወሰላም።